ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ቤተሰቦች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማሰማበት ሰዓት ነው። ለአሁን ከያዝኳቸው መረጃዎች ውስጥ አስቴር በዳኔ በፖሊስ እየተጠበቀች ትገኛለች። ለምን ይሄ ሆነ የሚለውን መረጃ ይዤላችሁ መጥቻለሁ። በሌላ መረጃዬ ደግሞ የኬንያው ፕሬዝዳንት ተማጽኖ እጅግ አነጋጋሪ ሆኗል። እሳቸው ስለ ኢትዮጵያ ባለው ጉዳይ ላይ የማይመጥን ነገር እየተካሄደ ነው ብለዋል። ይህንንና ሌሎች መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እጠይቃለሁ። ለዚህ ቻናል ቤተሰብ ያልሆናችሁ የ subscribe button ኑን ነክታችሁ የደውል ምልክቱን ይጫኑ። አዳዲስ እውነተኛ መረጃ ይደርሳችኋል። ወደ ዝርዝር መረጃዎቼ አለፍኩኝ። አስቴር በዳኔ እንደዚህ አለች። ቤቴ ድረስ መጥተው ነው የእንገልሻለን ማስፈራሪያ ያደረሱኝ። በዚህም ምክንያት ቤቴ በፖሊስ እየተጠበቀ ነው። ይህ የሆነው በሰጠሁት interview ምክንያት ነው። እኔ የማንንም ብሔር ለይቼ አልተናገርኩም። በእርግጥ በአዲስ አበባ ውስጥ ዕለት ዕለት የሚፈጸሙ ነገሮች ሁሌም ያሳዝኑኛል፣ እቆጫለሁ። ስለዚህም ስሜቴን ገልጫለሁ። ይህ ብቻም ደግሞ አይደለም፣ በተለያዩ ነገሮች ላይ አስተያየቴን እየሰጠው እገኛለሁ። ሀገሩ ሰፊ ነው፣ ለሁላችንም ይበቃናል። እኔ ለፍትህ ስል ነው የኖርኩት። ስለታሰሩ ሰዎች ጮህ ያለው፣ ስለ ኦርቶዶክስ ቤተ ክርስቲያን ተናግሬያለሁ፣ ድምፅ ሆኛለሁ። ስለ ሌሎችም ስለ እውነት ስለሚፈልጉ ነገሮች ዝም አልልም፣ ከመናገርም አልቆጠብም። በማስፈራራት የሚመጣ ምንም ነገር የለም። አደብ ልትገዙ ይገባችኋል። አሁን እየሆነብኝ ባለው ነገር እንድረስልሽ ያሉኝ ብዙ ሰዎች አሉ። ተዉ፣ አሁን እኔ በፖሊስ እየተጠበቅኩ ነው ብዬ መልስ ሰጥቻለሁ። በእኔ ምክንያት ምንም ነገር እንዲፈጠር አልፈልግም ስትል አስቴር በዳኔ ተናግራለች። የተከበራችሁ አድማጭና ተመልካቾቼ ይህ ፍትህ ሚዲያ ነው። እንግዲህ አስቴር በዳኔ በዚህ አቋሟ ትታወቃለች። ምንም ነገር አታልፍም። የምታየውን ነገር ትናገራለች። ስለ እውነትም የቆመች ናት እና እንግዲህ ይህችን ሴት የማስፈራሪያ ነገር ደርሷታል። ቤቷ ድረስ ሄደው እንዳስፈራሯት እየተናገረች ነው ያለችው። እንግዲህ እኔ ስለ የትኛውንም ብሔር እኔ የትኛውንም ብሔር አልተናገርኩም ብላለች እና የትኛው ብሔር እንዳስፈራራት እንግዲህ ልትገልጽልን አልፈለገችም። እንግዲህ ወደፊት ቀስ እያለች እነማን እንዳስፈራሯትና ለምንም ደግሞ እያስፈራሯት እንዳሉ በዝርዝር የምትነግረን ይሆናል። የተከበራችሁ አድማጭና ተመልካቾቼ የመናገር ነጻነት ማናችንም አለን። የመናገር ነጻነት ደግሞ የሰው ልጅ የተሰጠው መብቱ ነው። ስለዚህ እሷም ይህንን መብቷን ተጠቅማ ተናገረች። ነገር ግን በግልባጩ የማስፈራሪያ ነገር እየደረሳት ነው ያለው። ይህንን ማስፈራሪያ ለሚሰጡ ሰዎች የማይጠቅም ነው ብለን ሀሳባችንን እናካፍላችኋለን። ወደ ሌላ መረጃዎቼ አለፍኩኝ። ሳምሶን ተክለ ሚካኤል እስካሁን ያለበት አልታወቀም። እውነት ሳምሶን የት ገባ? ኢትዮጵያ የኬንያ ባለስልጣናትን ናይሮቢ ውስጥ መሃል መንገድ ላይ ስለታገተው ሳምሶን ተክለ ሚካኤል ማብራሪያ እንዲሰጧት ጠይቃለች። በኬንያ የኢትዮጵያ አምባሳደር መለሰ ዓለም ኬንያ ለሚገኘው የሀገር ውስጥ ሚዲያ በሰጡት ቃለ ምልልስ የኬንያ የሕግ አስከባሪ አካላት በንግድ ስራ ላይ የተሰማራውን ሳምሶን ተክለ ሚካኤልን የት እንዳለ እንዲሁም በምን ሁኔታ ላይ እንዳለ እንዲያብራሩ መጠየቂያቸውን ገልጸዋል። አምባሳደር መለሰ ኢትዮጵያ የኬንያን ባለስልጣናትና የሕግ አስከባሪ አካላትን በማነጋገር ስለ ዜጋዋ ዝርዝር መረጃ እንዲሰጣት መጠየቋን አስረድተዋል። ሳምሶን በመጥፋቱ ቤተሰቦቹ አሁንም ድረስ ከፍተኛ ስቃይ ላይ እንደሆኑ የገለጹት አምባሳደሩ ክስተቱ የትውልድ ሀገሩን ኢትዮጵያን እንደጎዳ ገልጸዋል። በህዳር ወር የተከሰተው ክስተት ኢትዮጵያን አስደንግጧታል። በጠራራ ፀሐይ ሕዝብ ፊትና ፖሊስ ባለበት ነው ድርጊቱ የተከሰተው። ከዚህ ጊዜ ጀምሮ ሳምሶን ተክለ ሚካኤልን አላየነውም ብለዋል። የኬንያ ባለስልጣናትን ቀርበን ስለ ዜጋችን ደህንነት መረጃ እንዲሰጡን ጠይቀን ምርመራዎች እስኪጠናቀቁ ድረስ እየጠበቅን ነው ሲሉም ተናግረዋል። አምባሳደር መለሰ ዓለም ባለፉት 3 ወራት ቤተሰቦቹና ልጆቹ በጭንቀት ውስጥ ናቸው። ሰፊው የኢትዮጵያ ማህበረሰብም እንዲሁ። ህዝባችን ከዚህ ሁኔታ እንዲወጣ እንፈልጋለን። በእኛ በኩል ዜጋችን ሳምሶን ያለበት እስክናውቅ ድረስ አንመለስም ሲሉ አስገንዝበዋል። ምርመራው ረዘም ያለ ጊዜ መውሰዱን የሚገልጹት አምባሳደር 3 ወር አጭር አይደለም፣ እኛ ጉዳዩ በእጅጉ ያሳስበናል፣ ይህንንም የኤምባሲው ተልዕኮ ይጋራል ሲሉ ገልጸዋል።
የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ የሳምሶን አድራሻ አልታወቀም። እንግዲህ የተለያዩ ኢትዮጵያኖች በእንደዚህ አይነት ሁኔታ ውስጥ ነው ያሉት። እንግዲህ በሰላም ወደ ቤተሰቦቹ እንዲመለስ እንመኛለን። ወደ ሌላ መረጃ አለፍኩኝ። ህወሓት በአፋር ሶስት ወረዳዎችን መቆጣጠሩን የክልሉ ባለስልጣናት ተናገሩ። ህወሓት በአፋር ክልል በሚገኙ የተለያዩ አካባቢዎች አዲስ ጥቃት መክፈቱን የአፋር ክልል ባለስልጣናት ነዋሪዎችም አስታወቁ። ህወሓት ባለፈው ታህሳስ ከአብዛኞቹ የአማራና የአፋር ክልሎች ከወጣ በኋላ ጋብ ብሎ የነበረው ውጊያ ካለፈው ሳምንት ወዲህ በአፋር ክልል እንደ አዲስ ማገርሸቱ በተደጋጋሚ ሲዘገብ ነበረ። አውሮፓ የሚኖሩ የአፋር ተወላጆች በአፋር ሕዝብ ላይ ይደርሳል ያሉትን ጥቃት የኢትዮጵያ የፌዴራል መንግስት መከላከያ ጦር አልተከላከለም በማለት ሰልፍ መውጣታቸው ይታወቃል። የአፋር ክልል ባለስልጣናት እንዳሉት ህወሓት ሶስት ወረዳዎችን ተቆጣጥሯል። ህወሓት በከፈተው ጥቃት በተለይ በረሃሌና ኮነባ የተባሉ አካባቢዎችን በከባድ መሳሪያ ጨምሮ እያጠቃ ነው ሲሉ እንግዲህ ድምጻቸውን እያሰሙ ይገኛሉ። የተከበራችሁ አድማጭና ተመልካቾቼ፣ መንግስትም አዲስ ዘመቻ መጀመሩ እየተወራ ይገኛል። እንዲያውም ወደ መቀሌ አዲስ ኦፕሬሽን ይጀመራል ተብሏል። እንግዲህ ይህንንም ከስር ከስር እየተከታተልን የምናስደምጣችሁ ይሆናል። የዚህን ጦርነት አስመልክቶ የኬንያው ፕሬዝዳንት መልእክት አስተላልፈዋል። እንግዲህ እሳቸው ያሉትን ወደ እናንተ ይዤ መጥቻለሁ። በሰሜን ኢትዮጵያ ያለው ግጭት መቋጫ ያገኝ ዘንድ ጥረት እያደረጉ እንደሆነ ከሚነገርላቸው ሀገራት ጎረቤታችን ኬንያ አንዷ ናት። የኬንያ ፕሬዝዳንት ኡሁሩ ኬንያታ ከዚህ በፊት ለግጭቱ መቆሚያ መፍትሄ እንዲመጣ ጥሪ ሲያቀርቡ እንደነበር አይዘነጋም። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ መልእክትን ተንተርሰው በኢትዮጵያ ግጭት እንዲቆም እሳቸውም ተማጽነዋል። ኬንያታ እንዲህ አሉ። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ያቀረቡትን ጥሪ እንደሚጋሩ አስታውቀዋል። በኢትዮጵያ እየተካሄደ ባለው ግጭት ውስጥ የሚሳተፉ አካላት ሁሉ ጦርነቱን እንዲያቆሙ ተማጽነዋል። የቀጠለው ግጭት የኢትዮጵያን ሕዝብ እየዘረፈና የዚህ ታላቅ ሕዝብ ባህልና ስልጣኔ ውስጥ ያለውን ክብር እያሳጣ ነው ሲሉም ተናግረዋል። አስተማማኝ ሰላም የሚሰፍነው እንዲሁም የተረጋጋች ኢትዮጵያ እውን የምትሆነው ሁሉም የኢትዮጵያ አካላት ዘላቂ በሆነ በሁሉም የኢትዮጵያ ሕዝቦች ዘንድ ተቀባይነት ባለው መንገድ ፈተናዎችን ማለፍ ሲቻል ብቻ ነው ብለዋል። ሁሉንም ያሳተፈና በመስማማት መንፈስ የሚካሄድ ሀገራዊ ውይይት በግጭቱ ምክንያት ለተጎዱ በመላ ኢትዮጵያ የሚገኙ ማህበረሰቦች ያለውን ሸክም ከማቅለል አንጻር ከፍተኛ እገዛ ያደርጋል ብለዋል። የኢትዮጵያ የቀጠናውና የአህጉሪቱ ብልጽግና ዘላቂ በሆነ ሰላም እና ደህንነት ላይ የተመሰረተ መሆን አለበት። አንድ ላይ ሆነን የተሻለ ዓለም መፍጠር እንችላለን ብለዋል። እንግዲህ ኡሁሩ ኬንያታ እጅግ በጣም ልብን የሚነካ መልእክትን ያስተላለፉት። እንግዲህ የቀጠለ ያለው ግጭት የኢትዮጵያን ሕዝብ እየዘረፈ ነው ያለው ነው ያሉት እሳቸው። ከዚህ ታላቅ ሕዝብና ባህልና ስልጣኔ ውስጥም ያለውን ክብር እያሳጣ ነው ብለዋል። እውነት ነው፣ ትልቅ ሕዝቦች ነን፣ ለእኛ አይመጥነንም። እንግዲህ የተከበራችሁ አድማጭና ተመልካቾቼ የእሳቸው መልእክት ልብ ያርሳል። የእናንተስ ሀሳብ ምንድን ነው? ጣል አድርጉበት፣ ጻፍ ጻፍ አድርጉልን። እኔ ለአሁን ያመጣኋቸውን መረጃዎች በዚህ መንገድ ለእናንተ አቅርቤያለሁ። በአዲስ መረጃ እስክመለስ ድረስ በሰላም ዋሉ። መልካም ቀን።